ሰላም ሰላም፣ ወደ ጤና ቴክኖ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤላችሁ የመጣሁት ርዕስ ደግሞ ስለ ተረከዝ መሰነጣጠቅ በድርቀት ምክንያት ሊመጣ የሚችል ወይም በምን ምክንያት ሊመጣ ይችላል፣ እንዴት አድርገን treat እናደርገዋለን፣ እንዴት አድርገንስ መከላከል እንችላለን የሚለውን ነው የምናየው። በቅድሚያ ስለምትከታተሉኝ እጅግ በጣም አድርጌ አመሰግናለሁ። የእግር መድረቅ በምን ምክንያት ሊመጣ ይችላል የሚለውን ስናይ water loss በሚኖርበት ሰዓት ላይ ነው ደግሞ ሰውነታችን dehydrate በሚያደርግበት ሰዓት ላይ፣ የውሃ መጠኑ በሚያንስበት ሰዓት ላይ ቆዳ ድርቀት የተረከዝ ብቻ ሳይሆን የእጅ መዳፍ ሊሆን ይችላል፣ ሙሉ የሰውነታችን ድርቀት ሊመጣ ይችላል። እነዚህ ነገሮች መኖር በጣም ለብዙ የህመም አይነት ሊያጋልጠን ይችላል። እነዚህ ምክንያቶች ነው የምናየው። በምን ምክንያት ይከሰታል የሚል ነው መጀመሪያ የምናየው። መጀመሪያ በሙቀት ወይ ደግሞ heat በሚኖርበት ሰዓት ላይ dehydrate ያደርጋል። ወይም ብዙ ጊዜ የሚያልበው ሰው ለምሳሌ በጣም dehydrate እያደረገ ነው የሚሄደው። ወይ ደግሞ ከሙቀት ጋር በተያያዘ የምንሰራ ሰዎች ካለን ይህም አንድ ወደ ለእግራችን መሰነጣጠቅ ሊያጋልጠን ይችላል ማለት ነው። ሌላኛው ደግሞ environment ነው። በቀዝቃዛ ቦታ፣ በጣም ንፋሳማ ቦታ፣ low humidity ያለበት climate ላይ በምንኖርበት ሰዓት ላይ ይህም ሌላኛው ምክንያት ነው ማለት ነው። ሌላኛው ደግሞ በጣም በቀን ሶስት ጊዜ አራት ጊዜ የምንታጠብ አይነት ከሆነም ይሄም በጣም አንደኛ ችግር dehydrate ያደርገው ደግሞ እግራችን ሊደርቅ ወይ ደግሞ ተረከዛችን መሰነጣጠቅ ሊያጋጥመው ይችላል። እና environment ኡ እንዳልኳችሁ ብዙ ጊዜ ለምሳሌ እግር መሰነጣጠቅ የሚያጋጥመው አየሩ ደረቅ በሚሆንበት ሰዓት ላይ ወደ መጋቢት እንደ ግንቦት ላይ አካባቢ እነዚህ ነገሮች ብዙ ጊዜ ድርቀት ሊያጋጥም ይችላል ማለት ነው። ሌላኛው የምንጠቀማቸው ሳሙናዎች፣ ለምሳሌ ልብስ የሚዘጋጅ ሳሙና የምንጠቀም ከሆነ እንደ ላርጎ እነዚህ ነገሮች ለእግራችን በጣም sensitive ስለሆነ በጣም መጠቀም የለብንም። እነዚህ ነገሮች ሲጀምር formulated የሚሆኑ እንደምንድን ነው ቅባታማ ነገሮችን ወይ ደግሞ ቆሻሻ ከልብሳችን ማንሻ እንዲሆን ነው የሚዘጋጁት። እነዚህ ነገሮች ደግሞ ለአካሎቻችን በጣም ጎጂ ናቸው። High potassium ወይ ደግሞ potassium hydroxide የሚባል ኤንዛይም ስላላቸው ያ ነገር ምን ሊያመጣብን ይችላል ማለት ነው። የቆዳ ድርቀት ለእጃችንም ሆነ ለእግራችን ድርቀት ሊያመጣ ይችላል ማለት ነው። ሌላ ደግሞ አንዳንድ የህመም አይነት ያለባቸው ደግሞ atopic dermatitis የሚባል ወይ ደግሞ psoriasis የምንለው እንደምታዩት እዚህ ጋር እንደዚህ አይነት ችግር ያለበት ሰውም ለእግር መሰንጠቅ ወይ ደግሞ ለእግር ለተረከዝ መሰንጠቅ ምክንያት ሊያጋጥም ይችላል። ይሄ ነገር ደግሞ መሰንጠቁ ብዙ ጊዜ መሄድ እንኳን እንዳንችል ሊያደርገን ስለሚችል እነዚህ ምክንያቶቹ ናቸው ማለት ነው። አንዳንድ ሌላኛው ምክንያት ደግሞ መድኃኒት፣ ለምሳሌ ለ chemo መድኃኒቶችን የምንጠቀም ከሆነ እነዚህም ራሱ አንደኛ factor አላቸው ማለት ነው። ምን ለተረከዝ መሰንጠቅ ለቆዳም ድርቀት ማለት ነው። ሌላኛው ደግሞ ከእድሜ ጋር በተያያዘ ይሄ ነገር dehydrate ስለሚያደርግ የሰው ልጅ በእድሜ እየጨመረ ሲሄድ ያው ከአካላቶቹ አገልግሎት እየሰጡ ነው ያሳለፉትና ምን ሊሆን ይችላል ማለት ነው፣ dehydrate ሊያደርግ ይችላል። ከእድሜ ጋርም በተያያዘ ሌላኛው ሊያጋጥመን ይችላል ማለት ነው። ከነዚህ በተለይ ደግሞ risk factor ሊሆኑ የሚችሉት ምንድን ናቸው? የምንሰራ በጣም በየጊዜው ለምሳሌ ጸጉር ቤት የምትሰሩ ሰዎች ካላችሁ በእጃችሁ ከመጠቀም ይልቅ ጓንት በመጠቀም ነው መጠቀም ያለባችሁ። እነዚህ አይነት ሰዎችም ብዙ ጊዜ ለእጅ መድረቅ ሊያጋልጥ ይችላል ማለት ነው። በጣም ብዙ ጊዜ ውሃን የምንጠቀም ከሆነ ማለት ነው እና ሙቅ ሻወር ሁሌ በጣም ረጅም ጊዜ የምንጠቀም ከሆነ ይህም አንደኛው ምክንያት ነው። ሌላኛው ደግሞ እንደዚህ ሲሚንቶ የምንሰራ ምናምን ሰዎች ለእጃችን መድረቅ ደግሞ ለመዳፋችን መድረቅ፣ ለእግራችን ብቻ አይደለም ተረከዛችን ብቻ አይደለም የሚሰነጠቀው፣ እጅ crack ሊያደርግ ይችላል፣ ደግሞ እጅ መሰንጠቅ ሊያጋጥም ይችላል። በድርቀት ወይ ደግሞ መላላጥ ሊያመጣብን ይችላሉ እነዚህ ኬሚካሎች ማለት ነው። እና የተለያዩ ደግሞ ህመሞች፣ አንዳንድ ህመሞች አሉ። ለምሳሌ hypothyroidism ወይ ደግሞ የታይሮይድ መጠን መቀነስ ያለባቸው ሰዎች ለቆዳ ድርቀት ሊያጋለጡ ይችላሉ። ሌላኛው ደግሞ ስኳር ያለባቸው ሰዎችም እነዚህ ነገሮች ያጋጥማቸዋል ብዙ ጊዜ እና የአመጋገብ ስርዓት malnutrition የሆኑ ሰዎችም እነዚህ ነገሮች ሊያጋጥሙ ይችላሉ ማለት ነው። Complication ኖቹ ምንድን ናቸው? ምን ችግር ሊያመጣብን ይችላል? የቆዳ መድረቅ ወይ ደግሞ እንዳልኳችሁ የእግር መሰንጠቅ ወይ ደግሞ የተረከዝ መሰንጠቅ ማለት ነው። ብዙ ጊዜ ይሄ ችግር ላያመጣብን ይችላል፣ ግን እየባሰ በሚሄድበት ሰዓት ላይ እንደዛ ለቅድም እንዳልኳችሁ ህመሞች ሊያጋልጠን ይችላል። ልንንቀሳቀስ እንኳን ሊከለክልን ይችላል። ወይ ደግሞ atopic dermatitis ሊያጋልጠን ይችላል። የቆዳ ድርቀት በራሱ የማሳከክና ሌላ inflammation መፍጠር እና ደግሞ እዛ አካባቢ በተረከዝ በሚሰነጠቅበት ሰዓት ላይ ምን develop ሊያደርገ ባክቴሪያ፣ ሌላ ኢንፌክሽን ሊያመጣብን ይችላል። ይሄ ነገር እንዳያጋጥመን፣ complication ኖቹ እንዳያጋጥመን ምን መጠንቀቅ አለብን የሚለውን ስናይ ደግሞ እንዴት ከምን ከምን እንጠንቀቅ የሚለውን ስናይ ቅድም ያልኳችሁን ነገሮች ሳሙናዎቹን ማስወገድ እና ሌላ moisturizer መጠቀም። ለምሳሌ moisturizer ኦች አሉ። በተለይ ደግሞ እነዚህ ዩሪያ ያላቸው በኮስሞቲክስ ቤቶች ይገኛሉ። ፋርማሲም ብትገቡ ታገኙታላችሁ። እነዚህ ነገሮች በመጠቀም ምን ማድረግ እንችላለን? ማለስለስ፣ ቆዳችን እንዲለሰልስ ማድረግ እንችላለን። በተለይ ደግሞ ሴቶች እንግዲህ ነጠላ ጫማ ብዙ ጊዜ የምታደርጉ ከሆነ አንዳንዴም sunblock መጠቀም መቻል አለብን። ለፊት ብቻ አይደለም sunblock፣ ለእግራችንም በጣም ያስፈልገናል ማለት ነው። ጥንቃቄ ማድረግ መቻል አለብን። እና ለ water ደግሞ ምን ማለት limit water exposure። በጣም ብዙ ውሃ የምንጠቀም ከሆነ፣ በእግራችን በጣም ውሃ በየጊዜው የምንታጠብ፣ በቀን ሶስት አራት ቅድም እንዳልኳችሁ የምንጠቀም ከሆነ፣ ሻወር በምንጠቀምበት ሰዓት ላይ ከ10 ደቂቃ ባነሰ ውስጥ ነው ታጥበን መውጣት ያለብን እንጂ ምን ሊያመጣ ይችላል? Dehydrate ሊያደርግ ይችላል እና ቆዳ የእግር ድርቀት ሊያመጣ ይችላል። የእግራችን ድርቀት ብቻ ሳይሆን የሰውነት ድርቀት፣ የሰውነት ድርቀት መጣ ማለት ደግሞ ቅድም እንዳልኳችሁ ለ psoriasis የሚባል የቆዳ ችግር ሊያጋልጠን ይችላል። ይህን ነገር በመጠንቀቅ እነዚህም prevent ወይ ደግሞ እነዚህ ነገሮች ባለማድረግ ምን መሆን አለበት ማለት ነው፣ የእግር መሰንጠቅ እንዳያጋጥመን ማድረግ እንችላለን ማለት ነው። ሌላኛው ደግሞ በክሬሞች መጠቀም መቻል አለብን። ክሬሞቹን ለእግሮቻችን ከተጠቀምን በኋላ መጠቀም መቻል የተወሰነ በጣም ሁል ጊዜ scrub መጠቀም የለብንም። ለእግራችን የተዘጋጁ scrub ኦች አሉ። እነዙን መጠቀም መቻል አለብን ማለት ነው። አለበለዛ ግን soak ኦችን በማድረግ እና ተመጣጣኝ ውሃ፣ በቂ ውሃ መጠጣት፣ እነዚህ ነገሮች ምን ሊያደርጉልን ይችላል ማለት ነው? የሰውነት ድርቀት ወይ ደግሞ dehydrate ሊያደርጉልን ስለሚችሉ ከሰውነት ድርቀት፣ ከተረከዝ ድርቀት ሊከላከሉልን ይችላሉ ማለት ነው። Treatment and remedies ወይ ደግሞ በምን በምን ልናከማቸው እንችላለን? ይሄ ነገር በሚያጋጥመን ስላለ prevent አድርገን ማድረግ ካልቻልን እንዴት አድርገን ይሄ ያጋጠመን ሰዎች እንዴት አድርገን ማከም እንችላለን የሚለውን exfoliating ወይ ደግሞ ኢንቮልቭ ሪሙቪንግ ኦፍ ዴድ ሰርፌስ ከቆዳችን ወይ ከእግራችን ላይ እነዚህን በምንጠቀም ሰዓት ላይ ምን ያደርጋል ማለት ነው? የ dead ሴሎችን እያነሳ አዲስ ሴሎች እንዲመጡልን ያደርጋሉ ማለት ነው። Foot scrub መጠቀም አለብን፣ እንጠቀማለን። Foot scrub የተዘጋጁ አሉ፣ በየፋርማሲ በየኮስሞቲክስ ቤቱ መጠቀም መቻል አለብን። ሌላኛው ኤሌክትሮኒክስ ሴሉሎስ ሪሙቫል፣ ይሄ ደግሞ የምናገኘው ከሆነ access ኡ ካለን እነዚህ ነገሮች በመጠቀም የተሰነጠቀብን እግር እንዲደፍንልን ማድረግ እንችላለን፣ ወይ እንዲለሰልስ ማድረግ እንችላለን ማለት ነው። ሌላኛው scrub make their own at home፣ ቤት ውስጥ ማዘጋጀት እንችላለን። እንዴት አድርገን እናዘጋጃለን የሚለው ማር እንጠቀማለን። ለብ ያለ ውሃ እና ስኳር አድርገን ቀላቅለን በመጠኑ አንድ ማንኪያ ማር እናደርጋለን፣ ንጹህ ማር። ከዛ ትንሿን የሻይ ማንኪያ ስኳር እንጨምራለን። ለብ ባለ ውሃ በደንብ አድርገን እንቀላቅልና እዛ ቦታ ላይ ምን እናደርገዋለን ማለት ነው፣ እንቀባዋለን ማለት ነው። Exfoliating product online ላይ መግዛት እንችላለን። አለበለዛ ደግሞ በየፋርማሲዎች፣ ኮስሞቲክሶች ሄደን መግዛት እንችላለን። Scrub ኦች አሉ፣ ብሩሾች አሉ እና እንደነገርኳችሁ ኤሌክትሮኒክስ ሴሉሎስ ሪሙቨርስ እነዚህ ነገሮች በመጠቀም እግራችን ልስላሴ ማድረግ እንችላለን። የእግራችን ብቻ አይደለም፣ እጃችንን መሰንጠቅ ሊያመጣ ይችላል። ስለዚህ በጣም በቂ ውሃ መጠጣት መቻል አለብን ማለት ነው። ሌላኛው ደግሞ ምን ካልሲዎቹ ለምሳሌ ይሄ ችግር ያጋጠማቸው ካልሲዎች ያጋጠመው ወይ ደግሞ የእግር መሰንጠቅ፣ የተረከዝ መሰንጠቅ ያለባቸው ሰዎች ምን ማድረግ ትችላላችሁ? ለእነዚህ ተብሎ የተዘጋጁ ካልሲዎች አሉ። እንደነገርኳችሁ በፋርማሲዎች በመሄድ እነዚህ ነገሮች በመጠቀም እንዲለሰልስልን ተረከዛችን በማድረግ ወደ ሌላ ችግር እንዳይቀየር፣ ሌላ ችግር ኢንፌክሽንም እንዳያመጣብን። ለምሳሌ በተለይ diabetics ለሆኑ ሰዎች ይሄ ነገር በሚያጋጥምበት ሰዓት ላይ ወደ gangrene ሊቀየር ይችላል፣ ኢንፌክሽን ሊያመጣብን ይችላል። ስለዚህ በጣም መጠንቀቅ መቻል አለብን። በተለይ እንግዲህ ስኳር diabetics ያለባቸው ሰዎች immune compromised ስለሆኑ ለበሽታ የመጠቃት እድላቸው በጣም high ስለሆነና እንደዚህ ቁስል ሲያጋጥም ደግሞ ወደ gangrene ነት የመቀየር እድል ስላለው በጣም ጥንቃቄ ማድረግ መቻል አለብንና የራሱ የተዘጋጀ ካልሲዎች አሉ። እነሱን በመግዛት እነዛ ነገር ማድረግ መቻል አለብን ማለት ነው። ሌላኛው ደግሞ የተወሰነ መጠን ዝንጅብል ወይ አድርቀን ወይ ፈጭተን soak ወይ ደግሞ ካልሲያችን ውስጥ በማድረግ mild የሆነን treat ሊያደርግልን ይችላል ማለት ነው። ይሄ ነገር ደግሞ በሚያጋጥምበት ሰዓት ሽታም ሊያመጣብን ስለሚችል ወደ athlete foot ከዚህ በፊት እንደነገርኳችሁ ሊመጣም ይችላል እና ያ እንዳይመጣብንም antimicrobial property ስላለው ዝንጅብል ይህን ነገር ሊቀንስልን ይችላል እና ሽታም አብሮ ሊቀንስልን ይችላል። ሌላኛው ደግሞ ምን የምናደርገው ምንድን ነው? Epsom salt አንደኛ ካልሲ ውስጥ መጠቀም መቻል አለብን። አንዳንዴ ደግሞ ከ1 ደቂቃ እስከ 3 ደቂቃ ለብ ባለ ውስጥ እግራችን መዘፍዘፍ በ Epsom salt ወይ ደግሞ እንግሊዝ ጨው በምንለው መዘፍዘፍ መቻል አለብን። Oatmeal የሚባል አለ፣ ማር እንደነገርኳችሁ፣ lemon juice፣ peppermint essential oil እነዚህ ፋርማሲ ላይ እናገኛቸዋለን። እነዚህን ነገሮች ቀላቅለን በመዘፍዘፍ ከ1 ደቂቃ እስከ 5 ደቂቃ ባለው ውስጥ በመዘፍዘፍ ሁሌ የእግራችን የተሰነጣጠቀው በራሱ እየደፈነ አዳዲስ ቆዳ ወይ ደግሞ እየተላጠ እየተላጠ እየወደቀ ይሄን ነገር በማድረግ ምን ሊሆን ይችላል፣ ልንድን እንችላለን። Moisturizer ኦችን መጠቀም እና ምንድነው ብዙ ጊዜ ግን ምን ማድረግ መቻል አለብን? የምንገዛቸውን moisturizer ኦች ወይ ደግሞ ክሬሞች በምንጠቀምበት ሰዓት ላይ ስንገዛቸው ምናለው alcohol content መኖር የለበትም።
እነዚህ ነገሮች ያላቸውን በፍጹም በፍጹም መጠቀም የለብንም። ምን ያለብን ሰዎች እግራችን የተሰነጠቀ ወይም ተረከዛችን የተሰነጠቀ ሰዎች ይህን ነገር መጠቀም የለብንም። በጣም አንብበን አይተን ነው መጠቀም ያለብን ማለት ነው። እንደ humectant ለምሳሌ እንደ ዩሪያ አይነት፣ hyaluronic acid ያሉ አይነቶች እንትኖች አሉ። እነዚህ ነገሮች በመጠቀም ምን ማድረግ መቻል አለብን ማለት ነው። እግራችን ልስላሴ እንዲኖር ያደርጋል ማለት ነው። ፔትሮሊየም እና lanolin፣ coconut oil ኦችን በመጠቀም እነዚህ ነገሮች ልናደርግ እንችላለን ማለት ነው። እነዚህ ነገሮች በማድረግ ምን ማድረግ ያደርግልናል ማለት treat ያደርግልናል። አንዳንዴ ደግሞ ሬት በተለይ ከ30 ደቂቃ እስከ 40 ደቂቃ እግራችን ላይ በላስቲክ ነገር አድርገን ሬት ቀብተነው የውስጡን ጄሉን ማለት ነው፣ ፈሳሹን አውጥተን ጄሉን እንቀባና በማድረግ የእግራችን ልስላሴ መጠበቅ እንችላለን ማለት ነው። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። Like፣ share፣ comment እና subscribe ማድረግ አትርሱ። እስከሚቀጥለው ጊዜ መልካም ጊዜ እንዲሆንላችሁ እመኛለሁ።